Confidence የለህም። አንድ ታሪክ ልንገርህ ስለኔ ማለት ነው። ከ3 ዓመት በፊት አስታውሳለሁ፣ security ሆኜ ተቀጥሬ እየሰራው እያለ ከሆነች ሴት ጋር ፍቅር ያዘኝ። እቺ ሴት ከኔ ጋር የምትሰራ ሴት ነች። እንግዲህ ስሟ መናገር አልፈልግም፣ አልረሳሁትም አለ ግን ማስታወስ አልፈልግም። Indian ነች። በጣም በጣም ወድጃት ማለት ነው። ለፍቅር መጠየቅ ፈለግኩኝ እሷን። አየክ ወንድሜ፣ ግን አፈርኩኝ፣ ፈራሁኝ። ምክንያቱም ራሴን አልወድም ነበረ። ራሴን በጣም እንቀው ነበረ። አትፈልገኝም፣ ከእሷ በታች ነኝ ብዬ አምን ነበረ። እኔ ለፍቅር እሷን ለመጠየቅ ብዬ ራሴን በጣም motivate አደርገው ነበር፣ ግን አልቻልኩኝም። በየቀኑ በየቀኑ እያለፈ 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 መጣ። አቅሙ አልነበረኝም፣ ግን እንደምወዳት በተቻለኝ አቅም እሷን ለማሳየት እሞክር ነበረ። ባይገርምህ ማለት ነው ወንድሜ፣ እሷ እንድትወደኝ ብዬ ጸባዬ እሷ እንደምትፈልገው እያረኩላት ነበረ። ጥሩ ጥሩ እያጫውተኝ ነበር። ጥሩ ወንድ፣ ጥሩ ወንድ ማለት ምን እንደሆነ ታውቃለህ? እቺ ሴት የምትፈልገው ልሁንላት ወይም ደግሞ ትወደዋለች ብዬ ያሰብኩት ወንድ ራሴን ስብርብር አድርጌ ለእሷን ለማሳየት ጀመርኩኝ ማለት ነው። ትወደዋለች ብዬ ስትስቅብኝ፣ ስተርበኝ እሺ እላለሁ፣ እስቅላታለሁ። የጠየቀችኝ ነገር እሺ እላታለሁ። ወደዚህ ና እሺ። ምክንያቱም ካዘዘችኝ፣ ከተናገረችኝ፣ የፈለገችው ነገር ካሳካሁላት፣ ካደረግኩላት እቺ ሴት ትወደኛለች የሚል አስተሳሰብ አለ። እቺ ሴት ትቀበለኛለች የሚል አስተሳሰብ አለ። ቆይ አስረዳሃለሁ ለምን ይህ ታሪክ እየነገርኩ እንደሆነ ማለት ነው። ከዛ እቺ ሴት ማለት ነው ከኔ ጋር ቁጭ ብላ በራሷ ቋንቋ ትተርበኝ ነበረ። የእኔ supervisor ነበረ እና እሱም የ Indian ቋንቋ ይናገራል። እሱም የሆነ ይፈልጋት ነበረ ሴክስ ሊያደርግ ከእሷ ጋር ምናምን ማለት ነው። በጣም እቀና ነበረ ብታይ እና ከእሱ ጋር ሆና ትተርበኝ ምናምን ነበረ። ባይገርምክ አንተ ይህ ደደብ የሆነ ልጅ ምናምን ምናምን ትለኛለች። ቆሻሻ የሆነ ልጅ፣ እግዚአብሔርን ነው የምልህ። Even በእንግሊዝኛም ለራሱ ማለት ነው አንተ ቆሻሻ ምናምን ትለኝ ነበር። ማርያምን የሆነ እንደ ቀልድ ነገር። ከዛ እስቅና አልፈው ነበረ። ዝም ብላ እንድትቀበለኝ በቃ ተቀበይኝ እንጂ የፈለግሽው ነገር በይኝ። አየክ ወንድሜ። ከዛ እሷን ማለት ነው ለፍቅር ጠየቅኳት። ወደ መኪናዋ ውስጥ ገባሁኝና የሆነ ማናገር እፈልጋለሁ አንቺ ምናምን አልኳት። በጣም ትልቅ የሆነ courage አዳብሬ ማለት ነው። በቃ በተቻለኝ አቅም አጠራቅሜ ያለኝ አቅም ለመናገር ነው። ከዛ መኪና ውስጥ ገባሁኝና "I have a crush on you" አልኳት። Like, "I have a crush on you, I like you" ምናምን አልኳት። ከዛ like, you know what she did? እንደዛ ብዬ ስነግራት ማለት ነው መኪና ውስጥ ነን ያለ ነው። እኔ ቁጭ ብያለሁ፣ እሷም ቁጭ ብላለች። ከዛ እንደዚህ ብላ ተመለከተችኝና ግና ከዛ የሆነ እንደ መሳቅ ነገር ማለት ነው። ከዛ እኔ ደግሞ like I don't know ትወደኛለች ምናምን ብያለሁ። እንግዲህ ዝም ብዬ የሆነ ልስማት ማለት ነው። "Can I give you a kiss?" አልኳት። I was thinking she liked me, honestly. And then you know what she said? ምን እንዳለች ታውቃለህ? "No, no, no" አለችኝ። Like, "I'm not ready to be in a relationship ምናምን ምናምን አልፈልግም ምናምን አለችኝ። የዛኔ ማታ ራሴን እንዴት እንደጠላሁት ልነግርህ አልችልም። መጥቼ ወደ ቤት ተመልሼ ያደረግኩት ነገር ማለት ነው weed፣ ይህን ያክል weed ነበረ። እሱን በአጠቃላይ ነው የጨረስኩት በ10 ደቂቃ ውስጥ። በጣም ውስጤ እየተቃጠለ ነበረ። ምክንያቱም እቺ ሴት ትወደኛለች ብዬ አስቤያለሁ። እንግዲህ ምክንያቱም እሷ እንደምትፈልገው ሆኜላታለሁ። ጥሩ ወንድ የምትፈልገው አይነት ወንድ ሆኜላታለሁ። እቺ ሴት በጣም ብዙ ነገር አስተምራኛለች በህይወቴ ውስጥ ማለት ነው። ባይገርምህ ለመጀመሪያ ጊዜ እንደዚህ reject የተደረግኩት በዚች ሴት አይደለም። በጣም ብዙ ሴቶች እንደዚህ ያጋጥሞኛል። እኔ ትምህርት ቤት እያለሁኝ ማለት ነው ለፍቅር የምጠይቅ አይነት ልጅ ነበርኩኝ። እነዚህ ሁሉም ሴቶች ማለት ነው እያንዳንዳቸው አንድ አይነት ጸባይ ያላቸው፣ ያስተማሩኝ ነገር ማለት ነው ለእኔ ያሳዩኝ ንቀት ነው። አየህ ወንድሜ፣ ከዛ ምንድን ነው ችግሩ? ችግሩ ከሴቶቹ ይመስለኝ ነበር። እነሱን መውቀስ ምናምን ምናምን እፈልግ ነበር ድሮ። ግን እነሱን መውቀስ አቁሜ ራሴን ማየት ጀመርኩኝ። ለምንድን ነው የሚንቁኝ? ለምንድን ነው የሚተርቡኝ? ለምን? ለካስ ለራሴ ያለኝ አመለካከት በጣም መጥፎ ነበር። አየክ፣ ራሴን በጣም እጠላና እንቅ ነበረ። በጣም እግዚአብሔርን ነው ምልክ። ድሮ በናቁኝ በተረቡኝ ሴቶች፣ እምቢ ባሉኝ ሴቶች፣ ለእኔ ፍቅር ባላሳዩኝ ሴቶች ራሴን እለካ ነበረ። አየክ ወንድሜ፣ ከዛ ራሴን እንደ ዝቃጭ እመለከትና ከዛ የወደድኳት ሴት ካለች ራሴን ብቻ ሳይሆን ማለት ነው እንደምትፈልገኝ ወንድ ሆኜ እጥፍጥፍ ብዬ እቀርብላታለሁ። እሷ ሴት ደግሞ ይታያታል። ይህ ውሸቴ፣ ይህ ድክመቴ ይታያታል። ከዛ አንድ ነገር ማስተካከል ጀመርኩኝ። Okay፣ ለራሴ ያለኝ አመለካከት በጣም ዝቅተኛ ነው። You know what I'm gonna do? ራሴን ማለት ነው ሆን ብዬ ራሴን እጎዳለሁ አልኩኝ። እንዴት አድርጌ ነው ራሴን የምጎዳው? ሴቶችን አወራለሁ፣ ሴቶችን አወራለሁ። ዝም ብዬ የማላውቃቸውን ሴቶች መንገድ ላይ ሄጄ አወራቸዋለሁ። ስልካቸውን ለመቀበል እሞክራለሁ። በቀን ውስጥ ማለት ነው ወደ ስምንት ነው ሰባት ሴቶች አውርቻለሁ። ሰባቶቹ እንዳለ ስልካቸው እምቢ አሉኝ። የዛኔ የተሰማኝ ስሜት የበለጠ ስብርብር ብያለሁ። ማርያምን ነው ምልክ።
ከዛ በኋላ ለወራት ነው የተሰባበርኩት። ለወራት ራሴን ጠላሁኝ፣ ናቅኩኝ ምናምን። ግን አንድ ቀን እግዚአብሔር ይመስገን meditate እያደረግኩኝ ቁጭ ብዬ ማለት ነው፣ ይህ ሁሉ ህይወቴ ላይ ያጋጠሙኝ ታሪኮች ማለት ነው ታሪክ ብቻ እንደሆኑ አስተዋልኩኝ። አየህ፣ ጧት ጧት ስንነሳ ማለት ነው አዲስ እድል እናገኛለን። ራሳችን የምንመለከትበት መነጽር የምንቀይርበት እድል ማለት ነው። ተኝተን ስንነሳ ራሳችን እንደ አዲስ ሰው መመልከት እንችላለን። ቆንጆ ነኝ ብለህ ታስባለህ? አዎ ቆንጆ ነህ። ቆንጆ አይደለህም ብሎ የሚነግርህ ድምፅ ካለ ካለፈው ህይወትህ የተጠራቀመ ድምፅ ነው። ከተረቡ ሰዎች፣ እምቢ ካሉ ሴቶች ማለት ነው። እሱ ድምፅ ያንተ እንዳልሆነ ማወቅ አለብክ። ራስክን በዛ ድምፅ መወከል ማቆም አለብክ። አየህ ወንድሜ፣ አዲሱ ማንነትክ ማን ነው? Confident ነው፣ ሀብታም ነው፣ ራሱን ይወዳል፣ በጣም ቆንጆ ነው፣ ለራሱ ክብር አለው። እነዚህ ነገሮችን ራስህን ጠዋት ስትነሳ መናገር ጀምር። ከዛ በኋላ ማለት ነው ሰዎችን ለማስደሰት፣ ሰዎች እንዲወዱ እንዲቀበሉክ ብለህ ራስህን መጠማዘዝ አቁም። መጠማዘዝ አቁም። መሽለጥለጥ አቁም። እግዚአብሔርን ነው ምልክ። ሰዎች እንዲወዱህ አትፈልግ። በቃ አትጣበቅ። ይውደዱኝ፣ ካልወደዱኝ እኔ ብቻዬን እቀራለሁ። ብቻህን ቅር ከፈለግ። አየክ፣ ብቸኝነት መፍራት ስታቆም ነው ምልክ በጣም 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 magnetic ትሆናለህ። በጣም attractive ትሆናለህ። እኔ ማንም ሰው እንዲወደኝ አልጠብቅም። ልንገርህ፣ ሰው እንዲወደኝ ብፈልግ ኖሮ social media ላይ ወጥቼ እንደ እብድ አልጨፍርም ነበረ። የምፈልገው ነገር ከልቤ አውጥቼ አልናገርም ነበረ። ለዛም ነው ብዙ ሰዎች ቪዲዮዎቼን ይመለከታሉ፣ በሺ የሚቆጠሩ ሰዎች። ገባህ? እንደዚህ ነፃነት ሊኖርህ ይገባል። ያቺ ሴት ትወድሃለች፣ ትውደድህ። አትወድህም፣ አትውደድህ፣ የራሷ ጉዳይ። ያቺ ሴት እንድትወደኝ ብዬ እኔ ማለት ነው እሷ እንደምትፈልገው ጥሩ ጥሩ አያጫውተኝም። በስነ ስርዓት አይምሮዬ ላይ ያለው ብጥርቅ አድርጌ እናገራለሁ። በቃ that's it። መቀለድ ካማረኝ መቅለል ካማረኝ እቀላለሁ። መኩራት ካማረኝ እኮራለሁ። መናገር ካማረኝ አወራለሁ። That's it። ያለችው ትበል። እግዚአብሔርን ይህ ያስተማረኝ ደግሞ የሆነ ጓደኛዬ ነው። እግዚአብሔርን ይህ ልጅ ማለት ነው በጣም ትልቅ ነገር አስተምሮኛል ሳይታወቀው። ይህ ወንድ በጣም ብዙ ሴቶች ነው በቃ የሚወዱት። ያን ያህል ቆንጆ አይደለም ደግሞ፣ ያን ያህል ቆንጆ አይደለም ስልክ ማለት ነው it's just like compared whatever፣ ገባህ? ቆንጆ ነው ግን እኔም ቆንጆ ነኝ፣ አንተም ቆንጆ ነህ። ይህ ልጅ ሴቶች ማለት ነው ሞዴሎች ነው ምልክ እብድ ይሉለታል። ከዛ ምን አባቱ ነው የሚያደርገው ብዬ like ማጥናት ጀመርኩኝ። ገባህ? Just research ለማድረግ፣ ከቅናት ምናምን አይደለም። በጣም የምወደው ጓደኛዬ ነው። ምንድን ነው የሚያደርገው? ምንድን ነው ያለው? ስማ ልንገርህ፣ ይህ ልጅ ማለት ነው እነዚህ ሴቶች ይጠሉኛል፣ ይስቁብኛል፣ ይተርቡኛል፣ ምናምን ምናምን፣ ትወደኛለች ምናምን፣ ምንም የለውም። አይምሮም ላይ exist አያደርግም። ይህ ልጅ በቃ እንደ እብድ ነው የሚያደርገው ሲናገር ማለት ነው። እግዚአብሔርን በ confidence ማለት ነው፣ በ confidence የሆነች ሴት ከእሱ ጋር ቁጭ ብላ ስለ ህይወት እያወራችው፣ ስለሆነ serious ነገር እያወራችው እያለ ማለት ነው የማይሆን compliment ይሰጣታል። "I like your ears" ይላታል። "I like your lip, can I kiss them?" ይላታል። Just confidently ማለት ነው። እቺ ሴት እኮ ፍቅረኛው አይደለችም፣ ምንሙ አይደለችም እኮ፣ ስነ ስርዓት ያላት ሴት ነች። እኛ እንደምናወራቸው ሴቶች አለ አይደለ? "Can I kiss your lips?" ምናምን ይላታል። ከዛ "I'm joking, I'm joking, I'm joking" ይላል። ከዛ ይስቃሉ ምናምን ሴቶቹ። They love him so much. Imagine አንተም እንደዚህ በጥራቃ መሆን አለብክ። እንደዚህ በጥራቃ ለመሆን ደግሞ እቺ ሴት የምትወደው አይነት ወንድ መሆን አለብኝ ምናምን ብለህ አስበክ አቅደህ ምናምን መናገር፣ ራስክን present ማድረግ ማቆም አለብክ። This is what true confidence means። በሴቶች ብቻ ሳይሆን ማለት ነው even በሄድክበት ቦታ ስራ ስትቀጠርም ለራሱ፣ እግዚአብሔር ነው ምልክ፣ ስራ ስትቀጠርም ለራሱ ቀልድ መናገር ካማረህ ቀልድ። በቃ ይሆናል አይደለ? Like ቦታ መለየት አለብህ of course፣ ግን ራስክ መሆን ያለብክ situation ላይ ስትመጣ ራስክ ሁን፣ ራስክን አሳይ። ድሮ አንተ ተማሪ እያለክ ማለት ነው እጅ ማውጣት ያምርህ ነበር የሆነ ጥያቄ ስትጠየቅ፣ ምክንያቱም መልሱ ታውቀዋለህ እኮ። እጅክ ማውጣት ያምርህና ግን ደግሞ ውስጥ የሆነ ነገር ያስፈራሃል። No፣ ሰዎች እንደዚህ ቢሉኝስ፣ ቢስቁብኝስ፣ ብሳሳት። የዛኔ ነው አንተ የተማርከው። እጅክ ማውጣት ያቆምከው የዛኔ ነው። Even መልሱ እያወቅከው እያለ፣ even አንተ አስቂኝ እንደሆንክ እያወቅከው እያለ፣ confident እንደሆንክ እያወቅከው እያለ ግን ደግሞ ራስክን ዝም ታስብላለህ። እጅህ አታወጣም። አሁን ደግሞ እጅህ አውጣ እያልኩ ነው። እጅህ አውጣውና ለፍልፍ። ሴቷ ካልወደደችህ ራስክን ስትሆን no፣ ምን አይነት ወንድ ነው ይሄ፣ no አያስፈልገኝም ካለች ትሂድ፣ የት አባቷ ትሂድ ወደዛ። እንደሱ አይነት ሴቶች ማለት ነው 20 ይመጣሉ በ10 ደቂቃ ውስጥ። ልንገርህ፣ የቆንጆ ሴቶች ማአት፣ በስመ አብ ወመንፈስ ቅዱስ፣ ግራ ነው የሚያጋባ። ማአት ቆንጆ ሴቶች አሉ። ገባህ ወንድሜ? ያ አስተሳሰብ ሲኖር ካንተ ማንም ሰው አያቆምህም። እወድሃለሁ፣ በርታልኝ።